የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የበረካ ልጆች? ይህ የጀነት አበቦች የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ በተለያዩ መስኮች ሀገራቸውን ይጠቅማሉ፣ ዲናቸውን ያገለግላሉ፣ ለወደፊት ተስፋ ይሆናሉ ብለን ያሰብናቸውን ታዳጊዎች ወደ እናንተ እናደርሳለን። ከኔ ከዝግጅቱ አቅራቢ ከሳሊሃ ከድር ጋር አብራችሁን ቆዩ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
ተመልሰን መጥተናል የበረካ ልጆች። እዚህ አጠገቤ አንድ የጀነት አበባ የነገ ተስፋ ብለን ያሰብናት ታዳጊ ትገኛለች። እራሷን ከማስተዋወቅ እንጀምር። ወደ ጀነት አበቦች ፕሮግራም እንኳን ደህና መጣሽ። ማንም በል እንተዋወቅ።
ስሜ ሳለኒታም ይባላል። የመጣሁት ከሎሚ ሜዳ ነው።
ማሻአላህ። ሳለኒ እድሜሽ ስንት ነው?
13።
እድሜ 13። ዛሬ ይመስለኛል አንድ ጀነት አበባ ተስፋ ብለን ያሰብንበትን መንገድ ያሽ ልጅ ነሽ ብለን እናስባለን። ከአላህ ሱብሓነሁ ወተዓላ ቃል ጋር ተዋውቀሻል። ነዝር ነው ወይ ሂፍዝ ጀምረሻል?
ነዝር
ነዝር ላይ ነሽ። አኽትመሻል? ገና ነሽ። ተጅዊድስ?
ተጅዊድ ጀምሬያለሁ።
ምን ያህል ሄደሻል በተጅዊድ? ምን ያህል ሄደሻል በተጅዊድ?
እስከ መዶችን አወጣጥ ላይ የተማርኩ።
የት ነው የምትቀሪው?
ሁበይብ መስጂድ።
ሁበይብ። ኡስታዝሽ?
ኡስታዚ መክፊራ።
Okay። አይ ብዙ ጊዜ ወላጅ ያስቀራናል ምናምን የሚል ሰው ስለሚገጥመን መነሻሽ ከየት ነው ብለን ነው። ከቤት ወይስ ቀጥታ ከመስጂድ?
ከመስጊድ።
ከመስጂድ ነው። በስንት አመትሽ ነው ቁርአን የጀመርሽ?
በ3 አመት።
በ3 አመት ማሻአላህ። በ3 አመት እኔ ቆርኪ እየለቀምኩ የነበርኩ ይመስለኛል ለመጫወት። እስቲ ከትንሽ ከሄድሽበት ላይ ብንሰማ ደስ ይለኛል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. تلك آيات الكتاب الحكيم. هدى ورحمة للمحسنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. ومن الناس من يشتري لهوا حديثا ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين. وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشرهم بعذاب أليم. إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيه من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين.
ማሻአላህ ተባረከላህ። ጥሩ ተጅዊድም ጥሩ ድምፅም አለሽ። ግን እንዴት ነው ወደፊት ሂፍዝ ሀሳብ የለሽ? ግን መቼ ይሆናል ብለሽ ትጠብቂያለሽ? ምክንያቱም ከ3 አመቴ ነው የጀመርኩት አልሽኝ።
ከ3 ዓመትሽ ከጀመርሽ ሂፍዝ መቼም ትጀምሪያለሽ ብዬ ነበር ያሰብኩት። እስካሁን አልሞከርሽም አታውቂም?
አይ ተጅዊድን አጠናክሬ ከጨረስኩ በኋላ ከዛ ሂፍዝ ላይ ለመግባት።
ተጅዊድ ላይ አጠናክርሽ ማለት አሁን ድምፅሽ ከሆነ ካሬ ጋር የተመሳሰለብኝ ተቅሊድ የምታደርጊው ሰው አለ? ማን ነው?
ሙስሊም፣ ስሙ ሙስሊም ነው የሚባለው።
አይ ማሻአላህ እንትን ነው ዜማሽ ውስጥ ትቀላቂያለሽ። አንድ ወጥም አይደለም ብዙ ቃሪዎችን ትሰሚያለሽ ይመስለኛል። ለወደፊት በቁርአን ላይ ምን ሀሳብ አለሽ? እስከ ምን ደረጃ ለመድረስ?
ወደፊት ተጅዊድ አጠናክሬ ከዛ በኋላ ያልተማሩትን ተማሪዎችን ለማስተማር።
ኡስታዝ ለመሆን። ማሻአላህ ጥሩ ሀሳብ ነው። በትምህርትስ እንዴት ነሽ?
ትምህርት ምንም አይደለም።
እንዴት ነው ምንም አልልም ማለት ትጮያለሽ ነው?
ኧረ
ምን ለማለት ነው?
ትምህርት ላይም ብዙም አይደለሁም፣ ምክንያቱም በአብዛኛው ተጅዊድ ላይ ስለማጠናከር።
ትምህርትሽ ላይ ስንተኛ ክፍል ነሽ ግን?
አሁን 7።
ሰባተኛ ክፍል። እስከ 6 ያለው ውጤትሽ እንዴት ነበር?
አሪፍ ነው።
አሪፍ ነው ማለት ከ1 እስከ 10 ነው? ከ10 በላይ ነው? እስኪ ማሻአላህ።
ከ1 እስከ 10።
የት ነው የምትማሪው?
አሁን አልሁዳ አካዳሚ።
ለወደፊት ምን የመሆን ሀሳብ አለሽ?
ሳይንቲስት።
ሳይንቲስት። የሚገርም ነገር ነው። ምክንያቱም ሳይንቲስት ስትሆኚ ብዙ ሳይንቲስቶች refer የሚያደርጉት ወደ ቁርአን ነው። ብዙዎቹም ደግሞ በሳይንስ የተረጋገጡ ነገሮች ቀድመው በቁርአን ውስጥ ይገኛሉ። ምናልባት ከሱ ጋር ከቁርአን ጋር ያለሽ ግንኙነት ይሆናል ወደ ሳይንስ እንድታመሪ ያሳሰበሽ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
እስቲ ከቁርአን ውስጥ ተአምራት እንደው ከተገለጹ ውስጥ የምታውቂያቸው ነገሮች አሉ? ምናልባት ለሳይንስ ይደግፈኛል ለወደፊት ታስቢያቸው።
ለወደፊት
ሰው ብዙ ጊዜ ማለት ነው ልጆች ላይ የምናየው ቁርአንን አጥብቀው ሲይዙ ትምህርትን ለቀቅ ያደርጋሉ። ትምህርት ላይ ደግሞ በደንብ ሲይዙ ከቁርአን ወጣ ይላሉ። ብዙ ጊዜ ልጆች ላይ የምናስተውለው ነገር ነው። አንቺ ግን ሁለቱም ጋር አለሁ እያልሽኝ ነው። እንዴት ግን እንደዚህ ሆነልሽ? ማለት የቤተሰብ ድጋፍ ነው ወይስ ሁለቱንም ላይ እንድትሄጂ የራስሽ ፍላጎት ስላለ ነው?
የቤተሰብ ድጋፍ ነው። ከትምህርት ቤት እንደተመለስኩ በዛው ቁርአን እገባለሁ። ከዛ ከቁርአን ደግሞ መግሪብ አዛን ሲል እመለስና ከዛ ከሰገድን በኋላ ወደ ጥናት ነው የምገባው እስከ 3 ሰዓት ድረስ።
ማሻአላህ። አንቺ የመጀመሪያ ነሽ ለቤትሽ?
አዎ።
ታናናሾችሽ ጋር ታዲያ አሁን ኡስታዝ የመሆን ህልሙ ካለሽ ታናናሾችሽ ጋር መቼም የሆነ መትጋት ያለብሽ ነገር አለ። ከእነሱ ጋር እንዴት ነው በቁርአን ሀለቃ ላይ አንቺ ትረጃቸዋለሽ ነው ወይስ እነሱ ኡስታዝ ፍለጋ ሄደዋል?
አሪፍ ነው። አይ እኔ ረዳቸው ነበር። ከዛ እኔም ተጅዊዴን ለማጠናከር ሲባል የኔ ቁርአን ቤት ገብተዋል።
ግን ብዙ ጊዜ ምን ይባላል መሰለሽ በኢትዮጵያ አሁን አባባሎች አሉ። ማንነትህን እንድነግርህ ከፈለግ ጓደኞችህን ንገረኝ ይባላል። የአንቺ ጓደኞች ምን አይነቶች ናቸው? በዚሁ መስመር ላይ ያሉ ናቸው ወይስ አንቺ ድጋፍ አድርገሽላቸው ወደዚህ መስመር እንዲመጡ የምትረጃቸው አይነት ሰዎች ናቸው?
እንደኔ እንደኔ
በአንቺ መንገድ ላይ ናቸው። ማሻአላህ ሀሳብሽ ተሳክቶ ደግሞ በሰፊው ኢንሻአላህ ተስፋ ነሽ ያልነውን የምር ተስፋ ሆነሽ ፍሬያማ ሆነሽ እንደማገኝሽ አንጠራጠርም። ኢንሻአላህ። ረመዳን ላይ ልጆች ብዙ ጊዜ ጊዜያቸውን የሚያባክኑት ያው ራበንም ሞረሞረንም እያሉ በእንቅልፍ ነው። የአንቺ ውሎ እንዴት ነው የሚሆነው ረመዳን ላይ?
ረመዳን ላይ ከቁርአን በጊዜ እንደተመለስን ለመግሪብ ለፊጥር የሚሆኑ እንትኖችን ከእናቴ ጋር ነው የምናዘጋጀው።
ተዘጋጃለሽ። ረመዳን ላይ ግን የቁርአን ወር ነው፣ ቁርአን የወረደበት ወር። ምን ያህል ነው የምትቀሪው? ማለት ጊዜው ይኖርሻል ከትምህርት ጋር ማለት ፕላን አውጥተሽ ነው የምትንቀሳቀሽው?
አዎ። አሁን ትምህርት ላይ እረፍት ቁርስና ምሳ ላይ አለ አይደል? እና በዛ ሰዓትም እቀራለሁ።
ትምህርት ቤት ላይ
እና ከሱሁቢ ደግሞ ተነስተን ከቀራሁኝ በኋላ ከዛ በኋላ ቀርቼ ከዛ ወደ ትምህርት ቤት።
ወደ ትምህርት ቤት ነው የምትሄጂው። ማሻአላህ ከቁርአን ጋር ያለሽ ግንኙነት በጣም ነው ደስ የሚለው። እስቲ ምናልባት አሁን ይሄን ፕሮግራም ረመዳን ላይ ነው እና ይታያል። ከቁርአን ጋር ምናልባት ግንኙነታቸውን የቀነሱ ወደ ፊልም ፊታቸውን ያዞሩ ወይ በእንቅልፍ የሚያሳልፉ ልጆች ካሉ ምን ትመክሪያቸዋለሽ?
እንዳይዘነጉ ቁርአናቸውን እንዲቀሩና የወላጆቻቸውንም ምክር እንዲሰሙ ወላጆቻቸውም ደግሞ ልጆቻቸውን ጥሩ ደረጃ ላይ ለማድረስ መጣር አለባቸው ብዬ አስባለሁ።
በምን አይነት መልኩ ነው ግን ወላጅ መጣር ያለበት ብለሽ ታስቢያለሽ?
አሁን ፊልም እንትን የሚሉ ልጆች ከሆኑ ፊልሙን ወደ አሁን በዘመናዊ ሁኔታ ስለ ቁርአን የሚያሳዩ ምናምን እንደ በረካ የበረካ ልጆች ቴሌቪዥን አይነትን እንዲመለከቱ ማድረግ።
ማሻአላህ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
ከቁርአን ሌላ ትምህርት ላይ ምን ጎበዝ ነኝ ብለሽኛል። እንደ ልዩ talent አለኝ ብለሽ ታስቢያለሽ? ምን ልዩ ነገር?
የመንሽድ ተሰጥኦ አለኝ።
Wow፣ ነሺዳ seriously? እስቲ አንድ እንሞክር፣ ደስ ይለኛል ብንሞክር።
ፊዳከ አቢ ወኡሚ ያ ረሱላላህ፣ ፊዳከ ሩሂ ያ ነቢየላህ ያ ሐቢበላህ፣ ፈለጌን ያበጀ በእድሜ ማለዳ፣ ቀልቤን ያጠራ ነፍሴን ያጸዳ፣ ነገዬ እንዲፈካ እንዳልቀር ወድቄ፣ ከአፋፍ መልሶኛል በቃሉ መጽደቄ።
ማሻአላህ። ስለዚህ ብዙ multi talent ነሽ። ለወደፊት ሳይንቲስት ስትሆኚ እንግዲህ በኬሚስትሪ እና በፊዚክስ ነሺዳ ሰርተሽ እንደምትመጪ እናስብ ይሆናል። ያስኬደናል።
ዳመጣ።
ብዙ ይፈሩታል። ሰባትና ስትገቡ ነው አይደል ኬሚስትሪ እና ፊዚክስ የሚጀመረው? አላስደነገጠሽም እሱ ነገር? ሳይንቲስት ስትይኝ በጣም ገርሞኛል።
አይ ቀስ በቀስ ስለሚለመድ።
ግን የምን ሳይንቲስት ነው የምትሆኚው? አሁን የጠፈር ሳይንቲስቶች አሉ፣ በሕክምና ላይ ሳይንስ የሚያጠኑ አሉ። የተለያየ አይነት የሳይንስ ዘርፍ አለ።
በሕክምና ላይ ነው።
በሕክምና ላይ መጀመሪያ ዶክተር መሆን አለብሽ ማለት ነው። ዶክተር ለመሆን ግን የትኛው subject ነው በጣም መያዝ ያለበት ብለሽ የምታስቢው?
ያው ኬሚስትሪ ነው። ምክንያቱም ስለ ኬሚስትሪ ስታውቂ ቀስ በቀስ የሰዎችንም ታውቂያለሽ፣ ባዮሎጂም።
ግን እሱን ዶክተር ለመሆን ራሱ በአላህ ፍጥረታት ላይ መገረም ተፈኩር ማድረግ የሚጠይቅ ይመስለኛል። በጣም የሚያጅብሽ የሰው ልጅ አካል ምንድን ነው? ምክንያቱም ያሹ የአላህ ቃል ራሱ ይላል አይደል? ወደ ሰውነታችሁ አትመለከቱም እንዴ
አይን።
አይደል? አይን ይገርምሻል። ምኑ ነው የሚገርመው? አይን ምን ይገርማል?
ትንሽ ሆና ግን ይሄን ሁላ ነገር ማየት ስለምንችል።
ሱብሃንአላህ። እሺ እኛ አሁን አጠቃላይ ተስፋ ትሆናላችሁ፣ የጀነት አበባ ትሆናላችሁ ብለን ያሰብነው በዚህ የተነሳ ነው። የአላህም ቃል እንደሚለው ላ ቱድሪከል አብሳር ወላኪን ተዕመል ቁሉብ። አሁን እያየን ያለነው አንቺ ያወራሽው አይን ነው፣ ግን ልብ ደግሞ የምታየው ነገር አለ። እዚህ ይሄኛውን የልብ እይታ አላችሁ ብለን ስላሰብን የጀነት አበቦችን ፕሮግራም create ያደረግነው። እዚህ ድረስ መጥተሽ አብረን ቆይታ ስላደረግን በጣም ነው የማመሰግነው። ኢንሻአላህ ለወደፊት ደግሞ ተስፋሽን አሳክተሽ በተለያየ ነገር እንደምንገናኝ ኢንሻአላህ ተስፋ አድርጋለሁ።
እኔም
ስለመጣሽ በጣም አመሰግናለሁ። የበረካ ልጆች ከሰአለኒ ጋር የነበረን ቆይታ ይሄንን ይመስል ነበረ። እናንተም ከሰአለኒ ህይወት ብዙ ነገር እንደተማራችሁ ለወደፊትም ተስፈኛ መሆን እንደምትችሉ እንዳያችሁበት ተስፋ አድርጋለሁ። የዛሬው የጀነት አበቦች ፕሮግራም ይህን ይመስል ነበር። አብሬያችሁ የቆየሁት እኔ ሳሊሐ ከድር ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት